ሰላሙ አለይኩም ወረህመቱላሂ ወበረካቱ። አርባዒን ሀዲስ የተወሰደ ሀዲስ ነው። የሙእሚኖች መሪ የሆነው ዑመር ኢብኑል ኸጣብ ረዲየላሁ አንሁ እንዲህ አለ። የሆነ ቀን ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ተቀምጠን እያለን በጣም ጥቁር ጸጉር ያለው፣ በጣም ነጭ ልብስ የለበሰ፣ የመንገደኛ ምልክት የሚታይበት፣ ከእኛ ውስጥም ማንም የማያውቀው ሰውዬ ብቅ አለና ነቢዩ ሰለላሁ ዐለይሂ ወሰለም ጋር ተቀመጠ። ጉልበቱን ከጉልበታቸው ጋር አገጣጠመ፣ መዳፉንም ታፋው ላይ አስቀመጠ። ከዛም አንተ ሙሐመድ ሆይ ስለ ኢስላም ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢስላም ማለት በእውነት የሚመለክ ጌታ አንድ አላህ ብቻ ነው ብሎ እና ሙሐመድም የአላህ መልእክተኛ ናቸው ብሎ መመስከር፣ ሶላትን ወቅቱንና ቀጣይነት ባለው መልኩ መስገድ፣ ዘካን ማውጣት፣ ረመዳንንም መጾም፣ የአላህ ቤትን ከቻልን መጎብኘት። ሰውየውም እውነት ተናገርክ አለ። ዑመርም እንዲህ አለ፣ በሱ ተገርመን እሳቸውን ይጠይቃል፣ መልሶ እውነት ተናገርክ ይላቸዋል። ከዛም ሰውየው ቀጠለና ስለ ኢማን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢማን ማለት በአላህ ማመን፣ በመላኢኮች ማመን፣ በመጽሐፍት ማመን፣ በመልእክተኞች ማመን፣ በመጨረሻ ቀንም ማመን፣ በአላህ ውሳኔ ከፋም በጀም ማመን። ሰውየውም እውነት ተናገርክ አለ። ከዛም ሰውየው ቀጠለና ስለ ኢህሳን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢህሳን ማለት አላህን እንደምታየው አድርገህ ልታመልከው ነው፣ አንተ ባታየውም እሱ ያይሃልና። ከዛም ሰውየው ቀጠለና የየውመል ቂያማ ሰዓቷን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ተጠያቂው ከጠያቂው የበለጠ የሚያውቅ አይደለም። ከዛም ሰውየው ቀጠለና የየውመል ቂያማ ምልክቶችን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ባራ ጌታዋን ልትወልድ ነው። በባዶ እግራቸው የሚሄዱ እርቃናቸውን የነበሩ ድሆች የነበሩ የፍየል ጠባቂዎች ህንፃ ለመስራት ሲሽቀዳደሙ ሊታይ ነው። ከዛ በኋላ ሰውየው ሄደና ብዙ ከቆየን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አንተ ዑመር ሆይ ጠያቂው ማን እንደሆነ ታውቃለህን? ዑመርም አላህና መልእክተኛው ያወቁ ናቸው በማለት መለሰ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የመጣው እኮ ጅብሪል ነው፣ ሃይማኖታችሁን ሊያስተምራችሁ መጣችሁ። ሐዲሱን ሙስሊም ዘግበውታል። አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ።